ሰላም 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 ውድ የአዱቴክ family ዎች፣ እንኳን ወደ ቻናል በድጋሚ መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ ከተመቻችሁ like በማድረግ እኛም ማበረታታት ትችላላችሁ። በዛሬ ቪዲዮ ደግሞ እንደተለመደው እስቲ ይህን ቪዲዮ 200 like እናስገባው። በዛሬ ቪዲዮ ይዤላችሁ የመጣሁት ያሁኑን ያለቀውን የ summer transfer update በ PPSSPP application ነው። ምንም አይነት ኢንተርኔት አያስፈልገውም። ከ2 GB RAM ጀምሮ ይሰራል። አሁን እንዴት አድርገን በስልካችን በቀላሉ እንደምንጭነው አሳያችኋለሁ። Let's go። በመጀመሪያ እነዚህን አምስት ፋይሎች ከቴሌግራም ቻናሌ download ታደርጋላችሁ። @አሃዱቴክ55 ብላችሁ ታገኙታላችሁ። በመቀጠልም እንደምታዩት እዚህ ጋር eFootball 25 PSP volume 2 የሚል zip file አለ ማለት ነው። እሱን አንዴ ነክታችሁ view ትሉታላችሁ ማለት ነው። View ስትሉት እንደዚህ አይነት ሁለት፣ አንድ folder እና አንድ ፋይል ያመጣላችኋል ማለት ነው። ከእናንተ የሚጠበቀው ሁለቱንም select ታደርጉታላችሁ ማለት ነው። ሁለቱንም select ካደረጋችሁት በኋላ ጫን አድርጋችሁ ኮፒ ትሉታላችሁ ማለት ነው። በመቀጠልም ወደ PSP folder እንሄዳለን ማለት ነው። PSP የሚል folder ከሌላችሁ ከዚህ በፊት መጨረሻ ላይ የለቀኩትን ቪዲዮ ብታዩት እንዴት አድርጋችሁ PSP folder create እንደምታደርጉ ያሳያችኋል ማለት ነው። በመቀጠልም እዚህ ጋር ሁለተኛ ላይ game የሚለውን folder አንዴ ከፍታችሁ ከስር የ paste ምልክቱን ትነካላችሁ ማለት ነው። እንደምታዩት ፋይሉ move ማድረግ ይጀምራል ማለት ነው። 100 እስከሚሞላ ጠብቁታላችሁ። እንደምታዩት ፋይሉ በሚገባ move ሆኖላል ማለት ነው። በመቀጠልም download ወዳደረግናቸው folder እንመለሳለን። በመቀጠልም እንደምታዩት እዚህ ጋር C19E የሚል 244 ሜጋባይት የሆነ zip file አለ። እሱን አንዴ ነክታችሁ view ትሉታላችሁ ማለት ነው። በመቀጠልም እንደዚህ አይነት folder ያመጣላችኋል። 11 item ያለው ይህንን ጫና አድርጋችሁ ኮፒ ትሉታላችሁ ማለት ነው። በመቀጠልም ወደ PSP folder እንሄድና textures የሚለው folder ላይ paste እናደርገዋለን። እንደምታዩት ከስር textures የሚለው folder ከገባችሁ በኋላ እችኛዋን የ paste ምልክት እየነካችሁ move ታደርጉታላችሁ ማለት ነው። ፋይላችን በሚገባ move ሆኗል ማለት ነው። አሁን የቀሩን አራት ፋይሎች ናቸው። በመቀጠልም ወደ download ያደረግናችሁ folder እንመለስና ከዚህ በኋላ የቀሩት ትናንሽ ፋይሎች ስለሆኑ ወዲያው ነው move የሚሆኑልን ማለት ነው። እንደምታዩት ሁለተኛ ላይ C1 የሚለው ረጅም ቁጥሩ የ save data file ነው። እሱን አንዴ ነክታችሁ view ትሉታላችሁ። በመቀጠልም ይህንን folder copy ታደርጉትና ወደ PSP ተመልሳችሁ save data የሚለው folder ውስጥ paste ታደርጉታላችሁ ማለት ነው። እንደምታዩት size ኡ በጣም ትንሽ ስለሆነ ወዲያው ነው move የሚያደርገው። በመቀጠልም ወደ download አደረግናችሁ folder እንመለስና እንደምታዩት ከስር መጨረሻ ላይ shaders የሚለው zip file አንዴ ነክታችሁ view ትሉታላችሁ። በመቀጠልም ይህንን folder ጫን አድርጋችሁ ኮፒ ትሉትና ወደ PSP folder እንሄዳለን ማለት ነው። እንደምታዩት እዚህ ጋር shaders የሚል folder ስለሌለ ይህኛውን የ paste ምልክት ነክታችሁ PSP የሚል folder ላይ paste ታደርጉታላችሁ ማለት ነው። እንደምታዩት ይሄም ወዲያው ነው move የሚሆነው ማለት ነው። አሁን የቀረን የካሜራ pack ኡ ብቻ ነው። በመቀጠልም PES 25 offline የሚለው ውስጥ ገቡና እንደምታዩት እዚህ ጋር ካሜራ የሚል zip file አለ። እሱን አንዴ ነክታችሁ view ትሉታላችሁ። በመቀጠልም ካሜራ የሚለውን ስትከፍቱት እንደዚህ አይነት ሶስት አይነት folder ያሳያችኋል ማለት ነው። V1፣ V2፣ V3 እነዚህ የካሜራ type ናቸው ወይም ደግሞ የካሜራ angle ኦች ናቸው። V1 የሚለው በጣም ቅርብ ሆኖ ነው የሚያሳያችሁ። V2 ደግሞ ትንሽ ራቅ normal ነው። V3 ደግሞ በጣም ይርቅባችኋል። ስለዚህ ሁሌ እንደምነግራችሁ V2 ን እንወስዳለን ማለት ነው። በመቀጠልም እናንተ የሚጠበቅባችሁ V2 የሚለውን folder አንዴ ነክታችሁ EBOOT.old የሚል ፋይል እንዳለው check ታደርጋላችሁ። EBOOT.old file የሚለውን ጫና አድርጋችሁ ኮፒ ትሉትና በመቀጠልም ወደ PSP folder እንመለሳለን። አሁን ደግሞ game የሚለውን folder ትከፍታላችሁ ማለት ነው። ሁለተኛ ላይ ያለውን game የሚለውን ከከፍታችሁ በኋላ መጀመሪያ ላይ PSP game የሚለውን ትከፍታላችሁ። በመቀጠልም ሁለተኛ ላይ SYSDIR የሚለው ውስጥ ከፍታችሁ EBOOT.old የሚለውን ፋይል እዚህ ውስጥ paste ታደርጉታላችሁ ማለት ነው። ይሄኛውን የ paste ምልክት ነክታችሁ እንደምታዩት paste ልታደርጉ ስትሉ ይሄኛው እንደዚህ EBOOT.old የሚል ፋይል ከዚህ በፊት ነበር ይላችኋል። ከእናንተ የሚጠበቀው እችኛዋን apply to all file ትሉና Apply to all file ብላችሁ ከስር ደግሞ በመቀጠል replace ትሉታላችሁ ማለት ነው። እንደምታዩት ወዲያው ነው move የሚሆነው። አሁን ሁሉንም አስተካክለን ጨርሰናል። በመቀጠልም ሁሉንም አስተካክለን ስለጨረስን ወደ PPSSPP application እንሄዳለን ማለት ነው። ይህ application ከሌላችሁ ከቴሌግራም ቻናሌ ወይም ደግሞ Play Store ላይ PPSSPP ብላችሁ search ብታደርጉ ታገኙታላችሁ። ከዚህ በፊት ደግሞ ፋይሎቹን extract ያደረግንባቸው application ZArchiver ይባላል። አብዛኞቻችሁ ታውቁታላችሁ ይሄን ያልተናገርኩት። ስለዚህ በመቀጠል PSP የሚለውን application እንከፍተዋለን። ቀጠለም browse የሚለውን ትነኩትና እንደምታዩት ቀጥታ ወደ PSP folder ይወስዳችኋል ማለት ነው። ከስር use this folder ትሉታላችሁ፣ Allow ትሉታላችሁ። አሁን እዛ ውስጥ ያሉት folder ኦች በጠቅላላ ወደ PPSSPP application ይገባሉ ማለት ነው። ከስር እንደምታዩት eFootball የሚለው game ኡ መጥቷል ማለት ነው። Game ኡን ከፍታችሁ ቀጥታ ከሰራላችሁ ትቀጥሉታላችሁ። ነገር ግን game ኡን ስከፍቱት black screen ሆኖ ከቀረ ማስተካከል ያለባችሁ ነገር አለ። እኔ game ኡን ስከፍተው black screen ሆኖ ስለሚቀር setting ውስጥ እንገባና እናስተካክለዋለን ማለት ነው። Black screen ሆኖ የቀረባችሁ እኔ ማድረገውን ታደርጋላችሁ። Setting ውስጥ ከገባችሁ በኋላ system የሚለውን ትነኩታላችሁ። System የሚለው ውስጥ ከገባችሁ በኋላ መጀመሪያ ላይ language የሚለውን ወደ Español ትቀይሩታላችሁ ማለት ነው። እንደምታዩት language ኡ ወደ Español ተቀይሯል ማለት ነው። ወደ ኋላ ተመለሱና ከእናንተ የሚጠበቀው game ኡን መክፈት ብቻ ነው። Game ኡን እንከፍተዋለን ማለት ነው።
እንደምታዩት game ኣችን ሰርቷል ማለት ነው። እንደምታዩት ራሽፎርድም አስቶን ቪላ ነው፣ ቴልም ደግሞ ቶተናም ነው፣ ጆ ፊሊክስም ኤሲ ሚላን ነው። ሙሉ transfer ኦቹ የ January transfer ናቸው። የፈለጋችሁትን እየከፈታችሁ መጫወት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳይረሳ። እንዲሁም ያልገባችሁ ነገር ካለ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።